ወዳጆቼ፣ አብርሃም አይደለም እግዚአብሔርን 25 ዓመት የጠበቀው፣ እግዚአብሔር ነው አብርሃምን 25 ዓመት የጠበቀው። መጽሐፍ ሲናገር እንደዚህ ይላል፣ ወደ እግዚአብሔር ተራራ ማን ይወጣል ይላል? እጁ ንጹህ የሆነ። በቅድስናው ስፍራ ማን ይቆማል? ልቡ ንጹህ የሆነ። በጣም መጨነቅ ያለባችሁ ስለ ልባችሁና ስለ እጃችሁ ንጽህና ነው እንጂ ሰው ፖርኖግራፊ ፊልም እያየ ቆይቶ ክብር ለጌታ ይሁን ጥሩ ጊዜ ነበረን ብሎ ወደ ጸሎት አይገባም። እና ትልቁ ችግራችን እኛ ከለውጥ ጋር በተገናኘ ቀጠሮ እንሰጣለን። ወዳጆች፣ እኛ ስንጠፋ በጅምላ ነው የጠፋነው፣ ስንድን ግን በችርቻሮ ነው። እንደ ሚስት ያለ ትክክለኛ ነቢይ ለባል በምድርም በሰማይም ኖሮ አያውቅም። ሰዎች ለመቀበሪያችን ያሰቡትን እግዚአብሔር ለመሸጋገሪያችን ያደርጋል። ዮሴፍ እንደሞተም የሰማው ከልጆቹ ነው። በሕይወት እንዳለም የሰማው ከልጆቹ ነው። እግዚአብሔር ያለ ፓርላማ ብቻው መንግስት ነው። ያዕቆብ አንድ ጊዜ እንደዚህ አለ፣ እኔ ዘርህን አያለሁ ብዬ አይደለም ዓይንህን አያለሁ ብዬ ተስፋ አላደረኩም ነበር አለ። ለዮሴፍ ነው የሚለው። ምክንያቱም ዮሴፍ ያለፈበት መንገድ ቀላል አይደለም። የወንድሞቹን ደህንነት ሊጠይቅ እንደወጣ ነው ሳይመለስ የቀረው። ጌጠኛ ልብሱን እንደለበሰ ነው ሳይመለስ የቀረው። ያዕቆብ ድጋሚ ዮሴፍን እንደማያይ በሁለት ነገር አረጋግጧል። አንደኛው እጁ በገባው በደም በተጨማለቀ የራሱ የዮሴፍ ልብስ፣ ሁለተኛው ይሄ ማስረጃ ነው፣ በቂ ማስረጃ ነው። ሁለተኛው በዙሪያው ደግሞ በተቀመጡ አስረጂዎች፣ የዮሴፍ ወንድሞች አስረጂ ሆነው ልብሱ ደግሞ ማስረጃ ሆኖ ሁለቱም ተያይዘው እኔ ዓይንህን አያለሁ ብዬ ተስፋ አላደረኩም ነበር አለው። ማስረጃውም አለ፣ አስረጂዎቹም አሉ። ስለዚህ ካሁን በኋላ ዓይንህን አያለሁ ብዬ ተስፋ አላደረኩም ነበር አለው። እግዚአብሔር ግን አለው ማስረጃውንም አስረጂዎቹንም አልፎ አንተን ብቻ ሳይሆን ዘርህንም ጭምር አሳየኝ አለው። በጣም ነው የምወደው ይሄንን። አላየውም ያላችሁትን ብቻ ሳይሆን የእሱን እልፍ ያሳያችኋል። የእናንተ ነገር እንደ ሞተ ያረዷችሁ ሰዎች እንደ አለ የሚነግሯችሁ ሰው ቀይሮ አይነግራችሁም። እግዚአብሔር እንደ ተባረካችሁ የሚነግራችሁ እንደ ተቸገራችሁ በነገሯችሁ በራሳቸው በነዛ ሰዎች በኩል እግዚአብሔር ሰው ቀይሮ አይነግራችሁ። ዮሴፍ እንደ ሞተም የሰማው ከልጆቹ ነው። በሕይወት እንዳለም የሰማው ከልጆቹ ነው። ልክ እንደዚሁ እግዚአብሔር ሐኪም የሰጣችሁ ማስረጃ ሊሆን ይችላል። የሰፈር ሰው ተሰብስቦ አስረጂ ሊሆን ይችላል። የኔ አባት ዮሴፍን ገፍትረው ጉድጓድ ውስጥ ሲጨምሩት፣ by the way ያ ጉድጓድ የውሃ ማጠራቀሚያ ነው። እግዚአብሔር ግን አስቀድሞ ያውቅ ስለነበር ውሃውን አድርቆታል። ስንቱን ጉድጓድ መሰላችሁ ቀድሞ እያደረቀ ያኖረን። ያልሞት ነው ስላልወደቅን አይደለም፣ ስላልተጣልን አይደለም፣ ስላልተገፋን አይደለም። ነገር ግን በገባንበት ሁኔታ ውስጥ እግዚአብሔር አስቀድሞ የህይወት መዝገባችንን ስለሚያውቅ እየቀደመ ውሃውን ያደርቀዋል። እግዚአብሔር ሰዎች ለመቀበሪያችን ያሰቡትን እግዚአብሔር ለመሸጋገሪያችን ያደርገዋል። እኔ በዘመኔ ሁሉ ይሄንን ቃል በእግዚአብሔር በማጽናናት ሰጥቶኛል። ይኸውላችሁ ወዳጆቼ፣ ሰው ድንበር አለው፣ ያለመቻል ድንበር። ከሰው ያለመቻል ድንበር ቀጥሎ ያለው የእግዚአብሔር የመቻል ግዛት ነው። ቀጥሎ ያለው የእግዚአብሔር የስራ ክልል ነው።
ልክ የሰው አለመቻል ጋር ስትደርሱ በቃ እንኳን ደስ አላችሁ። በቃ አሁን ቀጥሎ ያለው በቃ የእግዚአብሔር የመቻል ግዛት ነው። ሃሌሉያ። ወዳጆቼ፣ የትኛውም ከምድር የተቆረጠ ነገር ከሰማይ ይቀጥላል። ከምድር የሞተ ነገር ከሰማይ ይኖራል። እግዚአብሔር ያለ ፓርላማ ብቻው መንግስት ነው። ብቻውን ከማንም ጋር ፓርላማ ተቀምጦ አይደለም ይመራን። ብቻ ከሙሴ ጋር አይመራንም፣ ከመላእኮች ጋር ብቻውን። የኔ ጌታ ኑር ካለ በቃ ማንም ሰው ቢፈልግ ባይፈልግ ከመኖር ውጭ አማራጭ የለም። አሚን ነው ወዳጆቼ። አላዛር አፍንጫቸውን እህቶቹ ይዘውበታል። የኔ ጌታ ደግሞ አፍንጫውን ከያዘ ሁሉም ላይ ነው የሚይዘው። አንዱ ላይ ይዞ ሌላው ላይ አይተውም እና እሱ አይዝም፣ እነ ማርታ ናቸው የሚይዙት። የሞተን በስሙ የሚጠራ የኔ ጌታ ብቻ ነው። እንዴት እኔ በህይወቴ እንደምባረክ! የሞተን፣ ያከተመለትን፣ የተደመደመለትን፣ መሽተት የጀመረን ሰው እኮ አያያዙን አይቶ እንደዛ ስም ይቀይራል። እኛ ሀገር ሰው ሲሞት አስክሬን ነው የሚባለው። ጌታ አላዛር መቃብር ጋር ሄዶ አላዛር አለው። አስክሬን አይደለም ያለው፣ አላዛር አለው፣ ናውጣ አለው። ማለት የሞተን በስሙ የሚጠራ ወዳጆቼ፣ እኔ ማቀው ጎበዝ የሚሸከም ጎበዝ፣ የሚራመድ ጎበዝ፣ የሚዋጋ ጎበዝ፣ እኔ ማቀው ጎበዝ የሞቀው ጎበዝ፣ የሚንቀሳቀስ ጎበዝ፣ ጌታ የሚያውቀው ጎበዝ ደግሞ የቀዘቀዘ ጎበዝ። ማለት ያ አንዲት ልጅ የነበራት የሞተባት አንተ ጎበዝ አለው። እንዲህ አይነት ጎበዝ፣ እንዲህ አይነት በሰው ትከሻ ላይ ያለ ጎበዝ፣ የቀዘቀዘ ጎበዝ። ወዳጆቼ፣ ነገራችሁ ቀዝቅዞ ሊሆን ይችላል። በሰውም ላይ ሸክም ሆናችሁ ሊሆን ይችላል። አሁን ዋናው ጉዳይ ሰማይ ምን ይላል ነው። ሰማይ ምን ይላል መሰለ? ጎበዝ ይላል። ያለቀለትን ወደ ቀብር እየሄደ ያለውን ጉዳይ አንተ ጎበዝ ይለዋል። ምንድን ነው የምትለን? ከቃሉ በፊት ካላችሁ በትንቢት መንፈስ የሆነ ሰው ነገሩ ይቀሰቀሳል። ነገሩ ይቀሰቀሳል። ሃሌሉያ። በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ እንደዚህ ያነባለሁ። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። የምትጽፉ ሰዎች ካላችሁ ለውጥን የራስ ማድረግ ብላችሁ መጻፍ ትችላላችሁ። እንግዲህ ስለ ለውጥ ሲነሳ ለውጥ የማይፈልግ ሰው በምድር ላይ የለም። ሁሉም ሰው ለውጥ ይፈልጋል። በኑሮ፣ በአገልግሎቱ፣ በመንፈሳዊ ሕይወቱ፣ በመውጣት በመግባቱ፣ በተለያየ በፋይናንሱ ሁሉም ሰው ለውጥን በሕይወቱ የማይፈልግ ሰው የለም። ሁሉም ሰው ለውጥ ይፈልጋል። ከለውጥ ጋር ተገናኝቶ ደግሞ መጽሐፍ ቅዱሳችን ስለ ለውጥ የሚያስተምረን ነገር ቢኖር ሰዎች በሶስት አቅጣጫ እንደሚለወጡ ነው። አንደኛው በአእምሮ እንደሚለወጡ ይነግረናል። ሁለተኛው በመንፈስ እንደሚለወጡ ይነግረናል። ሶስተኛው በአካል እንደሚለወጡ የእግዚአብሔር ቃል ይነግረናል። ከነዚህ ሶስት ለውጦች መካከል፣ በአእምሮ፣ በአካል እና በመንፈስ ካሉት ለውጦች መካከል ሁለቱ ለውጦች የሰዎች የራሳቸው ኃላፊነት ነው። በአእምሮ መታደስና በመንፈስ መለወጥን በተመለከተ መጽሐፍ ቅዱስ የሚለው እኔ ለውጣችኋለሁ አይደለም፣ ራሳቸው ይለወጣሉ ነው። ራሳቸው ሰዎች ይለወጣሉ። ለምሳሌ በአእምሯችሁ መታደስ ተለወጡ እናንተ፣ እኔ ለውጣችኋለሁ ሳይሆን በአእምሯችሁ መታደስ እናንተ ተለወጡ። ሁለተኛው ለምሳሌ ቆሮንቶስ መጽሐፍ ከክብር ወደ ክብር እንለወጣለን እኛ። አካላዊ ሰውነታችንን በተመለከተ ግን ይሄኛን አካል የሚለውጠው እግዚአብሔር ነው። እኛ አካላችንን ልንለውጠው አንችልም። ምን ማለት ነው? ይሄ የሚታመመው፣ የሚደክመው፣ የሚያረጀው ምናምን በብዙ defect ውስጥ የሚኖረውን አካል physical ኣችንን የሚለውጠው እሱ ራሱ ነው። ይህንንም ደግሞ ጌታ በመጣ ጊዜ የሚከናወን ይሆናል። ከዚህ በተረፈ ግን ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 12 ላይ ለሮሜ አማኞች ሲጽፍላቸው የሚላቸው ነገር ምንድን ነው? ተለወጡ ሲል ይሄ ተለወጡ የሚለው የግሪክ ቃል ሄማ ምንድን ነው የሚናገረው ነገር metamorph ማለት ነው። Metamorph ማለት ከአንድ stage ወደ ሌላ stage፣ ከአንድ ደረጃ ወደ ሌላ ደረጃ መሸጋገር ወይም መሄድ እንደማለት ነው። ከዚህ አንጻር ወዳጆቼ እግዚአብሔር አምላክ ነው አካላችን የሚለውጠው ካልኳችሁ መንፈሳችንና አእምሯችን የምንለውጠው እኛ ነን። እግዚአብሔር እንዴትም አድርጋችሁ ብትጸልዩ፣ ብትጾሙ፣ አስራት ብትሰጡ፣ መባ ብትሰጡ አእምሯችሁን አይለውጠውም። እንዴትም አድርጋችሁ በብዙ የመንፈሳዊ እንቅስቃሴ ውስጥ ብትሳተፉ መንፈሳችሁን አይለውጠውም። እኔና እናንተ ነን የአእምሮና የመንፈስ ለውጥን በተመለከተ ኃላፊነቱ የኛ ነው። በአእምሯችሁ መታደስ ተለወጡ ስለሚል፣ ስለዚህ ተለወጡ ሂደት ነው፣ ቅጽበት አይደለም። እንዲህ በአንድ ጊዜ ብድግ ብለን በቃ ልውጥ የምንለው እኛ ማያ አይደለንም ወይም አስማተኞች አይደለንም። ሂደት ነው፣ process ነው፣ ከአንድ stage ወደ ሌላ stage። ይሄ ለውጥ ደግሞ በህይወት እስካለን ድረስ የሚከናወን ነው፣ የሚቆም አይደለም። በቃ 2 ዓመት ተለውጫለሁ፣ 3 ዓመት ተለውጫለሁ፣ 4 ዓመት ተለውጫለሁ፣ ከዚህ በኋላ ደግሞ አካባቢው ይለወጥ ምናምን ብለን የምንለው ጉዳይ አይደለም። በህይወት እስካለን ድረስ ወይ ጌታ እስኪመጣ ወይ እኛ እስክንሄድ ድረስ ሁልጊዜ እግዚአብሔር በለውጥ ውስጥ እንድናልፍ ይፈልጋል። ትልቁና መሰረታዊ ጉዳይ ግን ምንድን ነው? የአእምሮ መለወጥና የመንፈስ መለወጥን በተመለከተ ኃላፊነቱ የኛ እንደሆነ አናቅም። ኃላፊነቱ የራሳችን ነው። በአእምሯችሁ መታደስ ተለወጡ። በቃ ይሄ እናንተ የኔ ድርሻ ነው። ወዳጆቼ፣ እኛ ሳንለወጥ የሚለወጥ ነገር የለም። የእኛ መለወጥ ነው ነገሮቻችን የሚለውጠው እንጂ የነገሮች መለወጥ እኛን አይለውጥም። በጣም ሰዎች ማወቅ ያለባቸው ነገር ቢኖር ይሄንን ነው። አንቺ ስትለወጪ ነገሮችሽ ይለወጣሉ እንጂ ነገሮችሽ ተለውጠው አንቺ አትለወጪም። ያንተ መለወጥ ሁኔታዎችን ይለውጣል እንጂ የሁኔታዎች መለወጥ አንተን አይለውጥም። ለምሳሌ ኢትዮጵያ ፈልገህ ያጣኸውን ነገር አሜሪካ አታገኘው። አገር በመቀየር፣ ሰፈር በመቀየር፣ ስራ በመቀየር፣ ትምህርት በመቀየር፣ ትምህርት ቤት በመቀየር ምንም የሚቀየር ነገር የለም። ከለውጥ ጋር በተገናኘ ታውቃላችሁ፣ እኛ ሰዎች የምናስባቸው ነገሮች አሉ። አሁን እንኳን በዚህ ዓመት፣ በዚህ ጊዜ፣ በዚህ ወር፣ በዚህ ሰዓት ብለን ብዙ የምናስባቸው ነገሮች አሉ። ስለዚህ ዋናው ማወቅ ያለባችሁ ነገር ቢኖር ይሄ ለውጥ የሚባለው ጉዳይ የህይወት ዘመን የቤት ስራ ነው። የህይወት ዘመን የቤት ስራ ነው። ሌላው ለውጥ እናንተ ጋር አይመጣም። እናንተ ናችሁ ወደ ለውጥ የምትሄዱት። እጃችሁን አጣምራችሁ ቁጭ ብላችሁ እየጠበቃችሁት አይመጣም እናንተ ጋር። እናንተ ናችሁ ተነስታችሁ ወደ ለውጥ የምትሄዱት እንጂ ለውጥ ወደ እናንተ አይመጣም። ስለዚህ ለውጥን በተመለከተ የተወሰነ ነገር እነግራችኋለሁኝ። ለምሳሌ እንግዲህ በአእምሮ መለወጥ ብለን ስንል ለምሳሌ ወዳጆቼ ሰው ፖርኖግራፊ ፊልም እያየ ቆይቶ ክብር ለጌታ ይሁን ጥሩ ጊዜ ነበረን ብሎ ወደ ጸሎት አይገባም። Input ካለ output አለ። የእግዚአብሔር ቃል ደግሞ እውነት ነው የሚናገረው። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ሲል አትምሰሉ በአለባበስ አይደለም፣ ጂንስ አርግ ፍሪዝ አርግ ምናምን አይደለም፣ አስተሳሰብ ነው፣ አስተሳሰብ ነው። ስለዚህ ሰው መለወጥ አለበት ልላችሁ ፈልጌ ነው። Okay፣ ሁላችንም ለውጥ እንፈልጋለን፣ ግን ይሄን ለውጥ እንዴት አድርገን የራሳችን እናርገው ነው ጉዳዩ። እንዴት ነው በለውጥ ውስጥ የራሳችን አድርገን መለወጥ የምንችለው? የመጀመሪያው ለውጥ ለምሳሌ ወዳጆቼ በደንብ እየሰማችሁኝ ከሆነ ለውጥን አሁኑኑ መጀመር ነው። ለውጥ አሁን ነው የሚጀመረው። Right now ነው የሚጀመረው። ብዙዎቻችን ከለውጥ ጋር በተገናኘ አስባችሁት የምታውቁ ከሆነ ለዘመን መለወጫ እንለወጣለን ብለን የምናስብ ሰዎች አለን። ለልደታችን እንለወጣለን። አንደኛችንን 40 ዓመት እስኪሞላን ሰው ራሱ ሙሉ የሚሆነው 40 ዓመት ሲሞላው ነው። የሰው ግማሽ 40 ነው፣ እድሜው ደግሞ 80 ነው። ስለዚህ እስከ 40 ዓመት ምናምን ብለን ቀጠሮ የምንሰጥ ሰዎች አለን። ለምሳሌ አንዳንዶቻችን high school ተማሪ ሆነን ዩኒቨርሲቲ ስንገባ እንላለን። ዩኒቨርሲቲ ስንገባ ደግሞ ስንወጣ እንላለን። ስንወጣ ደግሞ ስናገባ እንላለን። እንዲሁ ግራ እንደተጋባን ህይወታችንም እድሜያችንም አልፎ ይሄዳል። ወዳጆቼ መለወጥ ከፈለጋችሁ በህይወታችሁ ለምሳሌ በየዓመቱ ትንቢታዊ አዋጅ እናውጃለን እኛ ሰዎች በቤተ ክርስቲያን፣ እኔም አውጃለሁ እና ከተለወጡት ነገሮቻችን ይልቅ ያልተለወጡት ይበዛሉ። ምክንያቱም እኛ ሳንለወጥ ነገሮቻችን ስለማይለወጡ የነገሮቻችን መለወጥ የሚጠብቀው የእኛን መለወጥ ነው። እኛ ሳንለወጥ ነገሮቻችን ስለማይለወጡ፣ okay፣ ይሄ እንዲሆን ምን እናድርግ? ይሄ እንዲሆን ማድረግ ያለብን ነገር ምን መሰላችሁ? ለውጣችንን አሁን ነው መጀመር ያለብን። ለምሳሌ ማቆም ያለብህን ነገር አሁን ማቆም፣ መለየት ካለብህ ነገር አሁን መለየት፣ መተው ያለብህን ነገር አሁን መተው፣ መጀመር ያለብህን ነገር አሁን መጀመር፣ ማጥናት ያለብን ነገር አሁን ማጥናት መጀመር። ሁሉም ነገር በህይወታችሁ አካል እንዲይዝ ከፈለጋችሁ ወዳጆቼ ስትረግጡት ነው እንደ ዮርዳኖስ ወንዝ የሚቆመው እንጂ ከ action ኣችሁ ጋር ነው እንጂ አብሮ የሚለወጠው። እጃችሁን አጣምራችሁ ብትጠብቁት አይለወጥም። ወዳጆቼ ለለውጥ ጊዜ አትስጡ። ነገ እለወጣለሁ፣ በኋላ እለወጣለሁ፣ በሚቀጥለው ወር እለወጣለሁ፣ አንደኛዬን ጠጥቼ እለወጣለሁ ብላችሁ አትጠብቁ። አንድ ወጣት ልጅ በቃ ልለወጥ መልካም ወጣት ተመዘገበና አንድ ሳምንት ቀረው። ከዛ መልካም ወጣት ብቻ እያስተማርኩኝ ሲስቅ ይሄ የፊት ለፊት ጥርሱ የለም እና ዝም ብዬ እያስተማርኩ አየዋለሁ። ደግሞ በጣም ሳቅ ይወዳል ይላል። ይሄ የፊት ለፊት ጥርሱ የለም። ይሄ ልጅ ሳቅ እንዲህ ከወደደ ወይ ያስተክል አልኩ። ከዛ ምን ሆነ ነው አልኩት ከፕሮግራም በኋላ። ይገርምሃል አለኝ። እዚህ ልመጣ አንድ ሳምንት ነበር የቀረኛል። ከዛ በቃ ላቆም አይደለ አልኩኝ። በቃ ሁሉንም መጠጣትም ማጨስም ላቆም ስለሆነ ለምን አንደኛዬን ጠጥቼ አላቆምም አልኳል። በቃ ይህችን ሳምንት አንደኛዬን አላላ ገብቶ ሊደንስ ገባ። እንደ ማይክል ጃክሰን ደነሰ፣ እንደ ኤልቪስ ፕሪስሊ ደነሰ፣ እንደ አረጋኸኝ ወራሽ ደነሰ። መጨረሻ ላይ ደነሱ። ባለቀ ሰዓት ሴጣን ወዳጆቼ በባከነ ሰዓት ሁሉ ይጫወታል። በባከነ ሰዓት ነገ ከነገ ወዲያ within a fraction of minute ከአንድ ሰዓት በኋላ ህይወትን ሊተኮስ እንደሚችል ስለሚያውቅ as much as possible ብዙ ነገር ተጠቅሞ ጎትቶ መሬት ሊያስቀምጥ ይፈልጋል። ስለዚህ እግዚአብሔር የሆነ ነገር ብልጭ ካረገልህ አንተ ጉዳዩን መጀመር ያለብህ አሁን ነው። ብዙ ነገሮቻችሁ አሁን ይጀምራል። እመኑኝ፣ እውነቴን ነው የምነግራችሁ። የመባረኪያችሁ ጊዜ አሁን ነው። የመለወጫ ጊዜያችሁ አሁን ነው። የስራ ጊዜያችሁ አሁን ነው። ነገ አይደለም፣ አሁን ነው። This is the right time። አሁን ትክክለኛው ጊዜ ነው እግዚአብሔር የሚሰራበት። ነገ የእናንተ አይደለም ብሏል መጽሐፍ። አሁን ነው የእናንተ ሰዓት። አረ በደንብ አሜን በሉ። እና ትልቁ ችግራችን እኛ ከለውጥ ጋር በተገናኘ ቀጠሮ እንሰጣለን፣ ቀጠሮ እንሰጣለን። ስንሰጥ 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 ያልቃሉ ቤተሰቦቻችንም። ከዛ አንዷ ስትቀር እዛ መቃብር ላይ ሄደን ስለ ለውጣችን እናቴ ይሄን አይተሽ ብትሞቺ ኖሮ እንላለን። ወዳጆቼ የለውጥ ሰዓቱ አሁን ነው። ቆይ ለነገ የሚባል success የለም እኮ ወዳጆቼ። ከዘራ ከያዘችሁ በኋላ የምትሰሩት ቤት ምን ያደርግላችኋል? እየተንቀጠቀጣችሁ የምትነዱት ቤት ምን ያደርጋል? ከነዳችሁም አሁን ነው መንዳት ያለባችሁ። ከኖራችሁበትም አሁን ነው መኖር ያለባችሁ። Whatever ካገለገላችሁም አሁን ነው። በቃ ጌታ ይመስገን፣ አሜን ይባላል። አሁን አንዳንዶቻችሁ ጥሪ ያላችሁ፣ አዎ በቃ መንፈስ አለባችሁ፣ ራእይ ያላችሁ፣ መገለጥ አላችሁ፣ የትምህርት ማት በቃ ብዙ የንግድ ባንክ አጀንዳ፣ የህብረት ስራ፣ የሸማቾች ብድርና ቁጠባ የሀገር አጀንዳ ጽፋችኋል። ከዛስ ሁሌ በእቅድ ላይ ናችሁ። ቆይ የሚቀጥለው ዓመት ጀምራል፣ ቆይ በሚቀጥለው ጀምራል፣ አሁን ጀምራል። እንደዚህ የሚባል ታሪክ የለም። Succeed ማድረግ በምትፈልጉት ጉዳይ ላይ ሰዓቱ አሁን ነው ወዳጆቼ። አብርሃም አይደለም እግዚአብሔርን 25 ዓመት የጠበቀው፣ እግዚአብሔር ነው አብርሃምን 25 ዓመት የጠበቀው። አብርሃምን የጠበቀው። እኛ ብዙዎቻችን ታውቃላችሁ ውጤቱን እንፈልጋለን፣ ውጤቱ የሚገኝበትን መንገድ ግን አንፈልግም። እግዚአብሔር ደግሞ የማንንም ሰው ህይወት በውጤቱ አይመዝንም፣ በመንገዱ ነው የሚመዝነው። ሰው ውጤትን ያያል፣ እግዚአብሔር ግን ውጤቱ የመጣበትን መንገድ ያያል። ሰው መኪና ያያል፣ እግዚአብሔር ግን መኪናውን ያመጣበትን መንገድ ያያል። ይሄ በጣም እርግጠኛ ነው። እናንተ መጨነቅ ያለባችሁ መጽሐፍ ሲናገር እንደዚህ ይላል፣ ወደ እግዚአብሔር ተራራ ማን ይወጣል ይላል፣ እጁ ንጹህ የሆነ። በቅድስናው ስፍራ ማን ይቆማል? ልቡ ንጹህ የሆነ። በጣም መጨነቅ ያለባችሁ ስለ ልባችሁና ስለ እጃችሁ ንጽህና ነው እንጂ የጥራት ደረጃ መዳቢዎች ስለሚያወሩት ጉዳይ አይደለም። ሙያዊ ትንታኔ ሊሰጡባችሁ ይችላሉ። ጨው ያለው ጨው የሌለው፣ አልጫ ቢጫ ቀይ ሰማያዊ ምናምን ሊሉ ይችላሉ። እሱ የራሳቸው ጉዳይ ነው። በጣም ሊያሳስባችሁ የሚገባው ጉዳይ እጃችሁ ንጹህ ነው ወይ ነው። ልባችሁ ንጹህ ነው ወይ ነው። የእግዚአብሔር ቃል የሚለው እሱ ነው። ወደ እግዚአብሔር ተራራ ማን ይወጣል? በቅድስና ስፍራው ማን ይቆማል? እጁን ደግሞ እኮ ታውቃላችሁ፣ ይሄ ቃል ካህኑ ሲናገር ህዝቡ ነው የሚመልሰው። ወደ እግዚአብሔር ተራራ ማን ይወጣል ሲል ህዝቡ እጁ ንጹህ የሆነ ይላል። በቅድስናው ስፍራ ማን ይቆማል? ልቡ ንጹህ የሆነ እያለ አይሁዶች እንደዚህ ነው እየተቀባበሉ የሚናገሩት። ጌታ ይባረክ። ሁለተኛ ለውጥ የእናንተ እንዲሆን ከፈለጋችሁ ያ የእናንተ እንዲሆን የምትፈልጉት ለውጥ አሁን ነው ያለው። ባላችሁ ነገር ጀምሩ። ለውጥን የራሳችሁ ማድረግ ከፈለጋችሁ በሌላችሁ ነገር ለውጥን አታስቡ። ባላችሁ ነገር ነው ለውጥን ማሰብ ያለባችሁ። አሁን ብዙ ሰው ስለመለወጥ ሲያስብ የሚያስበው በሌለው ነገር ስለመለወጥ ነው። የለውም እኮ የለውም። እውነተኛ ለውጥ፣ ለውጥን የራሱ የሚያደርግ ሰው፣ ከአንድ stage ወደ ሌላ stage የሚደርስ ሰው ያንን ለውጥ የሚጀምረው በሌለው ነገር ሳይሆን ባለው ነገር ነው። መለወጥ ከፈለጋችሁ ባላችሁ ነገር ነው ለውጥን መጀመር ያላችሁ።
መጀመር ያለባችሁ። የሆነ ሰው ቢጸልይላቸው እንደሚለወጡ የሚያስቡ ሰዎች አሉ። ለምሳሌ ቤኒ ሂን ቢልባቸው በቃ መንፈሳዊ ድካም ከላያቸው ላይ ተነስቶ ታሪካቸው ተቀይሮ ሌላ ሰው ሆነው፣ ጆሹዋ ኮቱን ቢጥል የለም እሱ፣ ፓስተር ክሪስ የሆነ ነገር ምናምን ቢላቸው የሆነ አይቀየሩም። እነዚህ ሰዎች ሁሌ ቁጭ ብለው ስለ ለውጣቸው ሲያስቡ ባለው አጠገባቸው ባለው አገልጋይ አይደለም ያስቡት። አጠገባቸው ባለው ወንድማቸው አይደለም ያስቡት። አጠገባቸው ባለ ጉዳይ አይደለም ያስቡት። እግዚአብሔር ደግሞ የፈለጋችሁትን ሄዳችሁ ከዘፍጥረት እስከ ዮሐንስ ራእይ እዩ። ሙሴን አገር ሲያንቀጠቅጥ እጁ ላይ ባለው በትር ጣለዋል። ባህሩ የሚከፈለው በሌለ ነገር መሰለን እጅግ ላይ ብዙ ቀን እኮ ተደግፎታል። ተደግፎታል እኮ ሙሴ በግ እየጠበቀ ተደግፎታል። አንዳንዴም ሁሉ እንቅልፍ ወስዶታል። አንቀላፍቷል እኮ ሁሉ አንዳንዴ እንደዚህ ሁሉ አድርጎታል። ይሄ ጉዳይ ግን አንተ ከዚህ በፊት ኖረህበታል፣ ተደግፈዋል፣ አንቀላፍተበታል ማለት በእግዚአብሔር የስራ season ገንዘብ አይሆንም ማለት አይደለም። እግዚአብሔር ነገርህን መለወጥ ሲፈልግ ከሌለ ነገር ሳይሆን ካለ ነገር ታሪክን ይቀይረዋል። ማለት ይሄ ለምንም አይሆንም አትበሉ። እጃችሁ ላይ ያለው ነገር ለምንም አይሆንም አትበሉ ወዳጆች። የእግዚአብሔር time የእግዚአብሔር calendar ከሆነ ስትጥሉ ጣፋ ያወጣል። ስትጥሉት እግዚአብሔር ነው እያላችሁ ያለው፣ እግዚአብሔር ነው እያላችሁ ያለው። ደግሞ የምኖርበትን ቃል ነው የምነግራችሁ። በሌላችሁ ነገር ስለመለወጥ አታስቡ። አሁን ለምሳሌ ብዙ ባሎች ስለመለወጥ የሚያስቡት በነቢያቶች ነው። እንደ ሚስት ያለ ትክክለኛ ነቢይ ለባል በምድርም በሰማይም ኖሮ አያውቅም። የባል ትክክለኛ ነቢይ ሚስት ነች። ሚስቱን የማይሰማ፣ በቃ ይሄ የማይሰማ ምጣድ ታውቃላችሁ? ሚስቱን የማይሰማ ሰው ትልቅ ደረጃ አይደርስም። እግዚአብሔር ምስክሬ ነው። ሚስት ማለት ለባሏ በግሪኩ sharp shooter, accurate prophesy woman of God, major one፣ እግዚአብሔር major one፣ ትክክለኛ major one ነቢይ። እኔ major ሚስት ነች። ትመታሃል፣ ይመታሃል ያለች ነገር ይመታሃል። አይመታም ደግሞ ይገነጥልሃል። ተው ያለችን ነገር ተው። መድኃኔዓለም ምስክሬ ነው። እኛ ግን የምንፈልገው ይኸውልህ፣ እዛ አይሰማም እኮ፣ ችግር አለብሽ ብያለሁ ብያለሁ ይላል። እዛ አለ እኮ በቃ መድኃኔዓለም ደግሞ ጠቢብ ባለው ነገር የሚጠቀም ነው። እንዴት ብዬ ልበላችሁ? እኔ በሚወርድ ክርስትና ህይወት ነው ማምነው። አየር ላይ ያለው አጋንንት ነው። አየሩ ላይ ያለ አጋንንት ነው። አየር ላይ በሚያደርግ ትምህርት አላምንም። እኔ መሬት ላይ ባለ ትምህርት ነው ማምነው። በሌላችሁ ነገር አትለወጡ። በሌላችሁ ነገር አንዳንድ ሰው ያስባል ቢኖረኝ ይላል። አትለወጡም። ባላችሁ ነገር ነው የምትለወጡት። ወዳጆቼ እበሉ እበሉ እንጂ። የሙሴ በትር ከሌሎቹ በትር ጋር በእኩል time፣ በተመሳሳይ weather condition፣ በተመሳሳይ አቅርቦት ድንኳን ውስጥ ተቀመጠች። Because of the covenant የሙሴ በትር አቆጠቆጠች። ወዳጆቼ ለሌሎቹ በትር የተሰጠው ጊዜ ለሙሴም ተሰጥቷል። የተለየ አቅርቦት ለሙሴ በትር አልተደረገም። Weather ኡም አንድ አይነት ነው። Covenant ካለባችሁ በሌላችሁ ከሌላ ቦታ በሚመጣ አይደለም፣ እጃችሁ ላይ ባለ ታሪክ ተቀይሮ። ወዳጆቼ መድኃኔ ዓለም ታሪካችሁ ሊሰራ ሲመጣ ምን አለ እጅክ ላይ ብሎ ይጠይቃል እኮ እግዚአብሔር። ምንድን ነው ያለ እጅክ ላይ? እግዚአብሔር በጣም በሌለህ ነገር ወይ ሰው ቤት ባለ ነገር ታሪክን የሚቀይር ከመሰለ ተሳስተሃል። በቃ እጅክ ላይ ትንሽ ልትሆን ትችላለች፣ colorless ልትሆን ትችላለች፣ tasteless ልትሆን ትችላለች፣ ሽታም ላይኖራት ይችላል። እግዚአብሔር ግን ይጠቀምበታል። ሶስተኛው ለውጥን ለራሳችሁ ማድረግ ከፈለጋችሁ ከትንሽ ነገር ጀምሩ። አሁን አንዳንዶቻችን ከትንሽ ነገር መጀመር አንወድም። በቃ ከትልቅ ነገር ነው መጀመር የምንፈልገው። ለዘላለም አትለወጥም።
እንደው ዝም ብለህ ከ church church እየዞርክ በሁሉም ቴሌቪዥን ላይ ትታያለህ። እዚህም ሲከፍቱ አንተ ነህ፣ እዛም ሲከፍቱ አንተ ነህ፣ እዛም ሲከፍቱ አንተ ነህ። በቃ ከትንሽ መጀመር የለውጥ በጣም ወሳኙ ጉዳይ ነው። ምን ነው አሁን ይሄ ትምህርት ነው፣ ትምህርት ነው። ተለወጡ። ጌታ እንደዚህ ይላችኋል፣ ተለወጡ። እኔ መጥቼ አልለውጣችሁም ብሏችኋል። ራሳችሁ ተለወጡ ብሏችኋል። አራተኛው ለውጥን በግል መጀመር ነው። ለውጥን በግላችሁ ጀምሩ። አሁን ብዙዎቻችን ስለ ለውጥ ስናስብ እንዴት ነው የምናስበው? በጋራ በቃ እንለወጥ፣ እንቀየር። ለምሳሌ ሚስትየዋ አብራ ከባሏ ጋር መለወጥ ታስባለች። እንዲህ አይነት ለውጥ የለም ወዳጆች። እኛ ስንጠፋ በጅምላ ነው የጠፋ ነው፣ ስንድን ግን በችርቻሮ ነው። የሰው ልጅ ሁሉ የወደቀው ሲድን ግን እጁን እያወጣ ነው የሚድነው። ወንድሜ ና ወደ ኢየሱስ ሲባል ወዳጆች በጅምላ የሆነ ለውጥ የለም። ለውጥን ለውጥ ከፈለጋችሁ በግላችሁ ጀምሩት። ለምሳሌ አሁን ቤት ለቤት ጸሎት መጀመር ከፈለጋችሁ እንጸልይ ብላችሁ መጀመር አትችሉ። ለምን መሰላችሁ? ሁለታችሁ ስትቀመጡ ልክ በጸሎት ሰዓት ጠብቀው ሻወር ይገባሉ። በጸሎት ሰዓት ጠብቀው በቆሎ ይጠብሳሉ። በቆሎ የሆነ ነገር ከዛ ትናደዳላችሁ፣ ከጸሎት መንፈስ ትወጣላችሁ። እውነቴን ውሸቴን? እውነቴን። ይሄ ሰውዬ ደግሞ ችግር ዜና ይከፍታል በቃ ገብቶ እንደምን አመሻችሁ ይላል። እንደ ደህና ነገር ገብቶ እዛ VOA ይከፍታል። Voice of America ይላል ቤት ገብቶ። ስለዚህ አንቺ ማድረግ ያለብሽ ምንድን ነው? ይሄ ሰውዬ የሚለወጥ አይነት አዝማሚያ ያለው አይደለም። By the way በአብዛኛው የወንዶች የጸጋ ስጦታ መፍዘዝ ነው። ከፈዘዙ አይመለሱም። በቃ አንመለሱም። አሳርፍ ካልተባለ እግዚአብሔር ምስክር፣ ይቅርታ አድርጉልኝ ወንዶች፣ ምንም ልረዳችሁ አልችልም። ወዳጆቼ ሰይጣን ቆፍሮ ካስገባን ጉድጓድ በላይ እኛ ወንዶች በገዛ እጃችን ቆፍረን የምንገባባቸው ጉድጓዶች ብዙ ናቸው። በገዛ እጃችን በገዛ እንደውም አንዳንዱ የጉድጓዱን ጥልቀት ራሱ ሰይጣን አያውቁ ብላችሁ ፈልጌ ነው። ለውጥ በጅምላ አትለወጡ። ጌታ ተለወጥልኝ እንጂ ለውጥልኝ አላለም። በመጀመሪያ ዳን ያለው፣ አድን አላለም። ቁም ነው ያለው፣ አስቁማቸው አላለም ጌታ። በቃ አንተ ራስን ቻል ነው ያለው። ግን እኛ ብዙ ጊዜ ስናስብ ታውቃላችሁ እንደ ቤተሰብ ነው የምናስበው። በቃ አንድ ላይ እንደ church ሁላችን ለምን ጾም ጸሎት እንገባም ብለን እናስባለን። ከዛ እንለወጥ። ሌላው ከምቾት ውጡ። ለውጥ የራሳችሁ ማድረግ ከፈለጋችሁ የለውጥ የመጀመሪያው ጠላት ምቾት ነው ወዳጆቼ። ምቾት መጥፎ ነው። ምቾት በጣም መጥፎ ነው።